ሁሉም ሴት አንድ አይነት ነው። ሴቶች እየተለያዩ የሚመጡት በአስተዳደጋቸው፣ በሚኖሩበት አኗኗር፣ በሚያድጉበት ሁኔታ፣ በሚወለዱበት ቤተሰብ አማካኝነት ነው እንጂ ሁሉም ሴት ብቻ ሳይሆን ሁሉም ሰው አንድ ነው። አንድ አይነት የሆነ አቋም ላይ ሆኖ ነው የሚወለደው። ማሰብ የሚችል፣ በራስ የመወሰን መብት ያለው፣ ብዙ ነገሮችን በራሱ ማንቀሳቀስ የሚችል ሆኖ ይወለድ ይፈጠርና በአኗኗሩ በሚገጥመው ነገሮች አማካኝነት ሌላ አይነት ማንነትን ይዞ ከብዙ ሰዎች ጋር ተለያይቶ ይኖራል። ሰላም እንደምሰነበታችሁ፣ እንዴት ከረማችሁ፣ እንደምቆያችሁ። ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ምርጥ ሴቶች ያላቸውን ምርጥ ባህሪያት ነው። አብራችሁ ይቆዩ። ቅድም እንዳልኳችሁ እንግዲህ ሁሉም ሴት አንድ አይነት ነው። ግን በሚኖረው፣ በሚያድግበት፣ በማህበረሰቡ፣ በቤተሰቦቹ፣ በሚማርበት ትምህርት ቤት አማካኝነት የተለያየ ማንነት፣ የተለያየ ባህሪን እየተላበሰ ወይም እየተላበሰች ታድጋለች። የራሷን ማንነት ይዛ ትቆማለች ማለት ነው። ግን የራሷ ማንነት የሚመጣው ከብዙ ቦታዎች ለቃቅማ ባየቻቸው ነገሮች ነው እሷ የምትገነባው። ከትምህርት ቤቷ፣ ከቤተሰቦቿ፣ ከማህበረሰቧ፣ ከጎረቤቷ፣ ከጓደኞቿ ከመሳሰሉት ጋር ተጣምሮ የሆነን ባህሪ ጸባይን ተላብሳ መኖር ትጀምራለች። So ሴት የምንለያየው ካደግን በኋላ በሚኖረን የኑሮ ዘዴ ወይም ደግሞ የኑሮ ሁኔታ አማካኝነት ነው። ለብዙ ሰዎች ምሳሌ የሚሆኑ በርካታ ሴቶች አሉ፣ በርካታ እናቶች አሉ። ዛሬ ምርጥ ሴት የምንላቸው ሴቶች የሚኖራቸውን ባህሪያት ነው የምገልጽላችሁ። የመጀመሪያው ምንድን ነው? ምርጥ ሴት የሚኖራት ባህሪ ለምትለው ልታደርገው ላሰበችው ነገር ታማኝ ነች፣ ቃሏን ጠባቂ ነች። ይህን ባህሪ የምናየው በጣም ውስን ሰዎች ላይ ነው። ውስን ሰዎች ላይ ነው ማለት ቃላቸውን የሚጠብቁ፣ በቃላቸው የሚገኙ ጥቂት ሰዎች ናቸው። ሴቶችም ለሌሎች ምሳሌ የሚሆኑ በርካታ ሴቶች አሉ። ምሳሌ ለመሆን የሚያበቃት፣ አንዲትን ሴት ምሳሌ እንድትሆን፣ ምርጥ እንድትሆን የሚያደርጋት ይሄ ባህሪ ነው። የምትፈልገውን ነገር መጀመሪያ ያንን ቃል ከመናገሯ በፊት ወይም ደግሞ ያንን ቃል ከመግባቷ በፊት ያን ነገር ማድረግ እችላለሁ ወይ፣ በዛ ቦታ ላይ መገኘት እችላለሁ ወይ፣ ያን ያልኳትን ነገር በሰዓቱ ፈጽማለሁ ወይ ብላ ራሷን ትጠይቃለች። ያንን ማድረግ እንደምትችል ስታቅ እንደዚህ ያደርጋለሁ ብላ ቃሏን ትሰጣለች ማለት ነው። ይህን ቃል ከሰጠች በኋላ ባለችው ሰዓት፣ ባለችው ሁኔታ፣ ባለችው ቦታ ያንን ነገር አድርጋ ትገኛለች። So ለቃሏ ታማኝ የሆነች ሴት ምርጥ ሴት ከሚባሉት ውስጥ የሚኖራት ባህሪ ይሆናል። ሁለተኛውን ስናይ ደግሞ ለምትሰራው ስራ እጅግ በጣም ዝግጁ ሆና ነው የምትገኘው። ሁላችንም ስራዎችን እንሰራለን። የምንሰራቸው ስራዎች በርካታ ሊሆኑ ይችላሉ። ምርጥ ሴት የምንላት ሴት ለምትሰራው ስራ በቂ የሆነ ዝግጅት፣ በቂ የሆነ መረጃ መሰብሰብም ቢሆን ምንም ምንም ነገር ማድረግ ይሁን ለዛ ነገር በቂ የሆነ ነገር ታደርጋለች። ስራዋን በሚገባ ትኩረት ሰጥታ ትሰራለች። በብዙ ቦታዎች ተከፋፍላ ሳይሆን ብዙ ውጣ ውረዶች፣ ብዙ ኃላፊነቶች እንኳን ቢኖሩባት ለስራዋ ያላትን ግን ጥንካሬ ሁሌም ለሰዎች ታሳያለች። ሰዎች ጋር በምትሰራ ሰዓት እሷ በስራዋ ዝቅተኛ ሆና ወይም ደግሞ መስራት ያለባትን ሳትሰራ ተገኝታ ሰነፍ ሆና በቦታው ላይ አትገኝም። የኑሮ principle ሏ ይሆናል። ይሄ ሌላኛው ባህሪዋ ነው። ስራዋን ስለምትወድ የምትሰራውን ስራ በተገቢው ሁኔታ ተዘጋጅታ ትቀርብበታለች፣ ወይም ደግሞ ያንን ስራ በሚፈለገው ልክ አዘጋጅታ ታቀርባለች ማለት ነው። So ሁለተኛው ሴት ልጅ ምርጥ ሴት ስትሆን ለስራዋ ብቁ የሆነ ዝግጅት ታደርጋለች። መጀመሪያ እንደነገርኳችሁ ደግሞ ለቃሏ ታማኝ ትሆናለች። ሶስተኛውን point ስናይ ድምጽ ለሌላቸው ሰዎች ድምጽ ትሆናለች። በርካታ ኢትዮጵያ ውስጥ የምናውቃቸው ለሴቶች ድምጽ የሆኑ፣ ድምጻቸውን ማሰማት ለከበዳቸው ሴቶች ድምጽ የሆኑ፣ ድምጻቸውን የሚያሰሙ በርካታ ሴቶች አሉ። ጠንካራ ሴቶች፣ ምርጥ ሴቶች አሉ። እነዛ ሴቶች ከምንም build ሆነው አይደለም፣ ላላቸው አቋም፣ ላላቸው እምነት ያላቸውን ጉልበት ሙሉ ለሙሉ ስለሚሰጡ። በራሷ የምትተማመን ሴት ስትሆን፣ ላላት ነገር commitment ሲኖራት ለሌሎች ሰዎች ተርፋ ትገኛለች። ለምሳሌ በእኛ ሀገር በሴቶች ላይ የሚደረጉ ጥቃቶች በርካታ ናቸው። በርካታ፣ እጅግ በጣም ብዙ ነው የሚከሰተው ነገር። እኛ የምንሰማቸው ትንሹን ስለሆነ ነው። Financially ም ራሳቸውን support ማድረግ የከበዳቸው፣ በኑሮም ደግሞ ጭቆና የደረሰባቸው፣ በወንዶች ብዙ ጥቃት የደረሰባቸው በርካታ ሴቶች አሉ። ልጆቻቸውን ለማሳደግ ደፋ ቀና በየጊዜው የሚሉ፣ ኑሯቸውን ለመግፋት የሚሰቃዩ በርካታ ሴቶች አሉ። ለነዛ ሴቶች ሁሉ ደግሞ ድምፅ የምትሆን ሴት ደግሞ ትኖራለች፣ አሉ። እነዛ ሴቶች ለብዙ ሴቶች hero ይሆናሉ፣ ምሳሌ ይሆናሉ፣ ሞዴል ይሆናሉ። So እንደዚህ አይነት ሴት ለመሆን ምርጥ ሴት መሆን ይገባል። ምርጥ ሴት ደግሞ ስንሆን ለእንደዚህ አይነት ሰዎች ድምፅ እንሆናለን ማለት ነው። አራተኛው ነገር ምንድን ነው? ለመልካም ነገሮች ብቻ ነው ጆሮዋ ክፍት ሊሆን የሚችለው ወይም ደግሞ ወደ ኑሮዋ የምታስገባው ነገር መልካም ነገር ሲሆን ብቻ ነው። ለ negative ነገሮች ቦታ አይኖራትም። ምርጥ ሴት ስትሆን ጊዜዋን የምታጠፋው ቅድም እንዳልኳችሁ በጣም ጠቃሚ የሆኑ፣ ለሌሎች ሰዎች የሚተርፍ፣ ለሌሎች ሰዎች ድምፅ ለመሆን የምትሮጥ፣ በቃሏ ለመገኘት የምታትር፣ ስራዋን በበቂ መልኩ ተዘጋጅታ የምትቀርብ ሴት መልካም ነገሮችን እንጂ ወደ ራሷ እንዲመጡ እንዲቀርቡ የምታደርገው ለ negative ነገሮች ጊዜና ቦታ የላትም። So ከሰዎች ጋር ተነጋግሮ ለመግባባት፣ ከሰዎች ጋር ጥሩ ጊዜ ለማሳለፍ፣ ከሰዎች ጋር አብሮ ለመስራት፣ አብሮ ለመኖር መልካም ነገሮችን ከእሷ እንዲመነጭና ለሌሎች ሰዎች እንዲተርፍ አድርጋ ትሰጣለች። ይሄ ባህሪዋ ነው። መልካም ነገሮችን ታደርጋለች፣ መልካም ነገሮችን ታስባለች፣ መልካም ነገሮችን ለሰዎች ታስተላልፋለች። ከእሷ የሚነሱ point ኦች ሁሉ positively ነው የሚነሱት። Negative የሆኑ issue ዎችን በእሷ ዙሪያ እንዲኖሩም እንዲወሩም አትፈልግም። ለእንደዚህ አይነት ነገር ቦታ አይኖራትም። አምስተኛና የመጨረሻ point ምንድን ነው? ለምታደርጋቸው ነገሮች ሁሉ ኃላፊነት ትወስዳለች። የብዙ ሴቶች ድክመት risk taker አይደሉም። ለየሆነ ነገር ኃላፊነት ወስዶ መንቀሳቀስን፣ ማውራትን እንዲሁም ደግሞ መኖርን አይፈልጉም፣ ይፈራሉ። ምርጥ ሴቶች የሚባሉ፣ ጠንካራ ሴቶች የሚባሉ፣ ብዙ ነገሮችን አልፈናል፣ ዛሬ ላይ እዚህ ላይ በቅተናል የሚሉ ሴቶችን ስንሰማ፣ ስናይ፣ ሲወራላቸው ከዛ ውስጥ አንደኛው quality ያቸው ለሚወስዱት ለኃላፊነታቸው risk take ያደርጋሉ። እንዲህ እንዲህ አይነት responsible መቀበል መውሰድ አለብኝ ብለው ካሰቡ ለሚወስዱት ለሚያደርጓት እያንዳንዷ እንቅስቃሴ risk ይወስዳሉ። ነገሩ fail ያድርግም አያድርግም በዛ ጉዳይ ላይ ጠንካራ የሆነ አቋም ይኖራታል። ያንን ጉዳይ ለማስፈጸም፣ ያንን ኃላፊነት ለመወጣት የተቻላትን ያህል ትጥራለች። Fail ሲያደርግም በዛ ጉዳይ ላይ የሚመጣባትን ነገሮች ሁሉ ትጋፈጣለች እንጂ አትሸሽም። So ዋነኛው የምርጥ ሴት ወይም ደግሞ የጠንካራ ሴት ተግባሯ ለምታደርጋቸው ነገሮች ሁሉ ኃላፊነትን ትወስዳለች። ይሄንን ነገር አደርጋለሁ፣ ማድረግ እፈልጋለሁ ስትል በዚህ ምክንያቶች የሚመጡትን ኃላፊነቶች ወይም ደግሞ በዚህ ምክንያቶች የተነሳ የሚመጡትን ችግሮች ፊት ለማድረግ ምን ያህል ready ነሽ? ይህን ያህል እንደዚህ ለማድረግ ዝግጁ ነኝ፣ በዚህ መልኩ ተዘጋጅቼ ነው የቀረብኩት ብላ ያንን ነገር face ለማድረግ የምትዘጋጅ ከሆነ በጣም ጠንካራ ሴት ነሽ ማለት ነው። ስለዚህ ከምርጥ ሴቶች ወይም ደግሞ ጠንካራ ሴቶች ልንወስዳቸው የሚገቡ ባህሪያቶች ናቸው እስካሁን የነገርኳችሁ። እነዚህን አምስት ባህሪያት እኛ ብንላበሰው፣ እኛ ቢኖረን፣ እኛ የግላችን ብናደርገው ራሳችን ላይ የምናያቸው በርካታ ለውጦች ይኖራሉ። ለዚህ አትፍሩ። ለሌሎች ድምፅ ለመሆን፣ በቃላችን ለመገኘት፣ ስራችንን ወደን ለመስራት፣ እንዲሁም ደግሞ መልካም ነገሮችን ሁሌ እየተቀበልን መልካም ነገሮችን ብቻ share እንድናደርግ፣ ለምናደርጋቸው እያንዳንዱ እንቅስቃሴዎች ኃላፊነት ለመውሰድ ግድ ይለናል። So በእንደዚህ አይነት track ውስጥ ለመሄድ ደግሞ በመሄዳችን ደግሞ እኛን ምርጥ ሴት ወይም ጠንካራ ሴት ያስብለናል ማለት ነው። እነዚህ ነገሮች እንድታደርጉ እናንተንም suggest አደርጋለሁ። እንግዲህ ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።